በአደይ አበቦች ፍካት፣ በመስቀል ወፍ ግኝት ደማቋ ሽቅርቅሯ ተስፋ ፈንጣቂዋ ወርሃ መስከረም እልልታና ዋይታ ባንድ የገጠሙባት፣ የታሪክ ማህደርም የሙዚቃ ዘርፉ ንጉሥ ያደረገውን ወደ ምድር ተቀብላ ደግሞም ልዑሏን ወደማይቀርበት የሸኘችበት አድርጎ መዝግቦባታል። ሙዚቃ ጥላዋን በደስታ ተቀብላ ተገኗንም በሐዘን የሸኘችበት መስከረም አጋማሽ በ17ኛው ቀን በዕለተ መስቀል በዛሬው ዕለት ነበር። በኢትዮጵያ ዘመናዊ የሙዚቃ ታሪክ ደማቅ ታሪክን ያሳለፈ፣ ትውልድን ተሻጋሪ ተደማጭ ድንቅ የሙዚቃ ስራዎችን ያበረከተው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ ዕለተ ውልደቱ ይህች ቀን ነበረች። ተፈጥሮ ሳትሰስት ያለ ልክ በለገሰችው ድምፁ ያላነሳው ሀሳብ ያላንጎራጎረበት ጉዳይ የሌለው ጥላሁን ድንበር ባልገደበው ፍቅር ሀገርን ያስቀደሙ አስተማሪ ደግሞም ጥበባዊ ስራዎቹ መለያው ናቸው። ክቡር ዶክተር አርቲስት ጥላሁን ገሰሰ በወሊሶ አውራጃ ጎሮ ወረዳ ሶየማ ቀበሌ ከእናቱ ወይዘሮ ጌጤነሽ ኢታና ከአባቱ አቶ ገሰሰ ወልደ ኪዳን ይህችን ምድር የተቀላቀለው በዚህች ዕለት መስከረም 17 ቀን 1933 ዓመተ ምህረት ነበር። ትውልድና እድገቱን ወሊሶ ላይ አድርጎ የቆየው የያኔው ወጣቱ ጥላሁን ልቡ ቀድሞ ወደ ሸፈተባት አዲስ አበባ ከሁለት ያልተሳኩ ሙከራዎች በኋላ በ1944 ዓ.ም ጓዙን ጠቅልሎ ወደ መዲናዋ ከትሟል። አዲስ አበባን መዳረሻ ካደረገም ከ3 ዓመታት በኋላ በ1947 ዓ.ም የድምፃዊነት ሕይወቱን በይፋ የጀምር ዘንድ ሀገር ፍቅር ማህበርም ተቀጠረ። በሀገር ፍቅር ማህበር የ2 ዓመት ተኩል ገደማ ቆይታው ጥላ ከለላዬ፣ ደጎ ንጉሥ፣ ፍቅሬ ሰውነቴና ጽጌረዳ ነሽ የተሰኙ ዘፈኖችን በመዝፈን ከህዝብ ጋር መተዋወቅ ችሏል። ለጥላሁን የዛሬ መዳረሻው መጀመሪያ የሆነውና የሙዚቃ ክህሎቱ በይበልጥ ደምቆ መውጣት የቻለው ግን በ1949 ዓ.ም በክቡር ዘበኛ ኦርኬስትራ ከተቀጠረ በኋላ ነው። ከ1950ዎቹ የመጀመሪያ ዓመታት እስከ 1960ዎቹ አጋማሽ ድረስ ጥላሁን በክብር ዘበኛ ኦርኬስትራ አጃቢነት አያሌ ድንቅ ዘፈኖችን ተጫውቷል። ደግሞም የባንዱ ኮከብ ድምፃዊ ሆኖ እስከ 1970ዎቹ መጨረሻ ድረስ ዘልቋል። ጩኸቴን ብትሰሙ በምድር ጦር ኦርኬስትራ አጃቢነት፣ ሰው ማንን ይመስላል በፖሊስ ኦርኬስትራ፣ በይደና ከረሚ በሬንቦ ባንድ አጃቢነት ከተጫወታቸው ሙዚቃዎች መካከል ይጠቀሳሉ። ጥላሁን በ1960ዎቹ የሰራቸው ዘፈኖች የፍቅር ዘፈን ቃና ቢኖራቸውም አብዛኞቹ በሀገራዊ ጉዳይ የሚሞግቱ አንዳንዴም በሂስ የሚቆነጥጡ ነበሩ። ከ1969ኙ የሶማሊያ ወረራ በኋላ ባሉት ዓመታትም ጥላሁን በማዕከላዊ እዝ የአንደኛ ክፍለ ጦር ሙዚቃ ባንድ ታጅቦ የወታደር ወኔን የሚያነቁ አሊያም ሀገር ወዳድነትን የሚያጎሉ በዛ ያሉ ዘፈኖችን አቀንቅኗል። ከዚህም ባለፈ ጥላሁን በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ በሚለውና ከቡሄ ጀምሮ እስከ መስከረም በሚዘልቀው ዜማው መስከረም ለኢትዮጵያ የለገሰችው እንዲህ እንዲያንቆለጳጵሳት አውቃ ይሁን ተብሎ የተገለጸበት አጋጣሚም በርካታ ነው። ለወላጆቹ ብቸኛ ልጅ የሆነው እጣ ፋንታ ሆኖ ከወላጆቹ ጋር የማደግ ዕድል ያላገኘው ጥላሁን ኢትዮጵያን የወላጆቹ ምትክ ሕዝቧን ደግሞ ወንድምና እህቶቹ አድርጎ የኔ ሀብት የኢትዮጵያ ሕዝብ ነው ሲል ባገኘው አጋጣሚ ሁሉ ይናገር ነበር። ለግማሽ ምዕተ ዓመት በኢትዮጵያ ሙዚቃ ግንባር ቀደም ሆኖ ያለፈው ጥላሁን የኢትዮጵያ ሙዚቃ ንጉሥ የሚል መጠሪያም ማግኘት ችሏል። የጥበብ ሕይወቱን ስለ ኢትዮጵያ እየዘመረ ጀምሮ ስለ ኢትዮጵያ እየዘመረ ኖሮ ስለ ኢትዮጵያ በቁሙ መልካም ምኞቱን ገልጾ ያለፈው የክቡር ዶክተር አርቲስት ጥላሁን ገሰሰ ይችን ምድር የተቀላቀለው የዛሬ 84 ዓመት በዛሬው ዕለት ነበር።
አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
የመስከረም ወር 17ኛው ቀን ጥላሁንን በሰጠችበት ዕለት ወጣቱን ድምፃዊ እርሱም የታላላቆቹን ፈለግ ተከትሎ ስለ ሀገሩ የሚያቀነቅነውን በፈለገችው ሰዓትም ቀድሞ የሚገኘውን አርቲስት ማዲንጎ አፈወርቅን ከዚህ ዓለም የሸኘችበት ዕለትም ነው።
ምንድነው ሰው ማሰብ? ምንድነው ትዝታ?
ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ የተወለደው ማዲንጎ ከአባቱ ያገኘው መጠሪያ ተገኔ የሚለውን ነበር። ገና በ9 ዓመቱ ራሱን ከሙዚቃ ጋር በማወዳጀት የሙዚቃ ዓለም ሕይወቱን ጅማሬ ያደረገው ማዲንጎ በወታደር ቤት የነበረው ቆይታ ዛሬ ላይ ለመድረሱ መነሻም ሆኖታል። ማዲንጎ አፈወርቅ ከልጅነቱ ጀምሮ የበርካታ አንጋፋ ድምፃውያን ሙዚቃ ሲያቀነቅን ያደገ ሲሆን በ1991 ዓ.ም ለሕዝብ ያደረሰው ስያሜ ያጣሁላት የተሰኘው አልበሙ በሰፊው ሕዝብ ልብ ውስጥ እንዲቀር አድርጎታል።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት።
ሙዚቃን ከደጃፍ ላይ በማንጎራጎር የተጀመረው የማዲንጎ የሙዚቃ የህይወት ጉዞ በታዳጊና የህፃናት ኪነቶች ላይ እንደጎለበተም አርቲስቱ በተለያዩ አጋጣሚዎች ላይ ተናግሯል። የኤፍሬም ታምሩ የልብ አድናቂ ነኝ የሚለው ማዲንጎ የአንጋፋ ድምፃውያን ሙዚቃ ሲያቀነቅን እንዳደገም ይነገርለታል። ድምፃዊው ተወዳጅነትን ካገኙት ስያሜ ያጣሁላት፣ አይደረግም፣ ስወድላት ከሚሉ አልበሞቹ በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል።
ስወድላት ላፈቀራት ሰው፣ ስወድላት ፍቅር መስጠት የለማትን ልቤን፣ ስወድላት ብትሰልፎ።
በ9 ዓመት ለጋ ዕድሜው የጀመረውን የሙዚቃ ስራ ህይወቱ ልታልፍ ጥቂት ሰዓታት እስኪቀራት ድረስ ሰላምን፣ ፍቅርን፣ ጀግንነትንና መወዳጀትን ሲሰብክባት የቆየው ድምፃዊ ማዲንጎ አፈወርቅ ህይወቱ ያለፈው ከ2 ዓመታት በፊትም ነበር።